ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል የሸገር ፓርክ የወዳጅነት አደባባይ ተመረቀ፣ እነ አቶ እስክንድር ነጋ የጸረ ሽብር አዋጅን በመተላለፍ ክስ ተመሰረተባቸው፣ ሃይማኖት በዳዳን የገደለው ተከሳሽ ክስ ተመሰረተበት፣ የ4 ዓመት ከ8 ወር ሕፃን አስገድዶ ለመድፈር የሞከረው ግለሰብ በእስራት ተቀጣ፣ በቤሩት ወደብ ድጋሚ ከባድ የእሳት አደጋ አጋጠመ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ወደ ቀዳሚው መረጃ አልፋለሁ። አብረን እንቆይ። የሸገር ፓርክ የወዳጅነት አደባባይ ተመረቀ። የሸገር ፓርክ የወዳጅነት አደባባይ ምረቃ ስነ ስርዓት በዛሬው ዕለት ተካሂዷል። በፓርኩ ምረቃ ላይም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች እንዲሁም የህብረተሰብ ተወካዮች ተሳትፈዋል። በፓርኩ ምርቃት ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለመላው ኢትዮጵያውያን የመልካም በዓል ምኞታቸውን አስተላልፈዋል። ፕሬዝዳንት ሳህለወርቅ አክለውም ኢትዮጵያን አልፎም አፍሪካውያን የሚኮሩባት አዲስ አበባ እንዲህ አይነት ፓርክ ማግኘቷ ስሟንና ደረጃዋን ከፍ ያደርገዋል ብለዋል። በአዲስ አበባ የተገነቡት ፓርኮች የሀገሪቱንና የከተማዋን ገጽታ ከመገንባት በዘለለ በትብብር ከሰራን ምን አይነት ለውጥ ማምጣት እንደምንችል ህያው ምስክር ነው ብለዋል። በአዲስ አበባ የተገነቡት ፓርኮች የሀገሪቱንና የከተማዋን ገጽታ ከመገንባት በዘለለ በትብብር ከሰራን ምን አይነት ለውጥ ማምጣት እንደምንችል ህያው ምስክር ነው ብለዋል። ሀገራችንን የማስዋብ ጥረታችንን ከሌሎች የልማት ጥረቶቻችን ጋር ጎን ለጎን ካስኬድነው በአጭር ጊዜ የሀገራችንን ገጽታ መቀየር እንችላለን ሲሉም ፕሬዝዳንት ሳህለወርቅ ተናግረዋል። ፓርኩ ለበርካታ ኢትዮጵያውያን ዜጎች የስራ ዕድል የፈጠረ ነው ያሉት ፕሬዝዳንት ሳህለወርቅ ለበርካታ ቤተሰቦችም መተዳደሪያ ሊሆን የቻለ ነው ብለዋል። ከዚህ ፓርክ በመነሳት የአዲስ አበባ ከተማ አስተዳደርና ነዋሪዎች በቅንጅት በመሆን ሌሎች አነስተኛ ፓርኮችን ማልማት ላይ ሊሰሩ እንደሚገባም መልእክት አስተላልፈዋል። ፕሬዝዳንት ሳህለወርቅ በንግግራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርኩን ሀሳብ ከማመንጨት ጀምሮ ስራውን ከስር ከስር በመከታተልና አመራር በመስጠት ፓርኩ ለኢትዮጵያውያን የአዲስ አበባ የአዲስ ዓመት ስጦታ እንዲሆን በማድረጋቸውም ምስጋናቸውን አቅርበዋል። በኢትዮጵያ የቻይና አምባሳደር ታን ጂን በምርቃቱ ላይ ባደረጉት ንግግር የሸገር ፓርክ የወዳጅነት አደባባይ ወቅቱን የጠበቀ ለኢትዮጵያውያን የተበረከተ የአዲስ ዓመት ስጦታ ነው ብለዋል። የሸገር ፓርክ የወዳጅነት አደባባይ የአዲስ አበባ ከተማ አዲሱ መገለጫ ይሆናል ሲሉም አምባሳደር ታንጂያን ተናግረዋል። ፓርኩ ኢትዮጵያ ያላትን ስልጣኔ፣ የተለያዩ በርካታ ባህሎችንና አንድነት የሚያሳይ መሆኑንም ነው የገለጹት። የሸገር ፓርክ የወዳጅነት አደባባይ ዘመናትን ያስቆጠረው የኢትዮጵያና የቻይና ወዳጅነት ፕሮጀክት ነውም ብለዋል አምባሳደር ታንጂን። የሸገር ፓርክ ፕሮጀክት የቻይና ስጦታ ነው ያሉት አምባሳደር ታንጃን ከማንኛውም ፖለቲካዊና ኢኮኖሚያዊ ጥቅም የጸዳ መሆኑንም ገልጸዋል። የሸገር ፓርክ ምርቃት ስነ ስርዓት ላይም ለፓርኩ መገንባት ከፍተኛ አስተዋጽኦ ላበረከቱ አካላት በተለይም ለቻይና መንግስትና ለሌሎች አካላት እውቅና ተሰጥቷል። በቻይና መንግስት ድጋፍ የሚከናወነውና የሸገር ማስዋብ ፕሮጀክት አካል የሆነው ይህ የወንዝ ዳርቻ አረንጓዴ ልማት ፕሮጀክት ግንባታ መስከረም 20 ቀን 2012 ጠቅላይ ሚኒስትሩ በተገኙበት መጀመሩ የሚታወስ ነው። የወዳጅነት አደባባይ የሚል ስያሜ የተሰጠው ፓርኩ ከሸራተን ሆቴል ፊት ለፊት ያለው 42 ስኩዌር ኪሎ ሜትር መሬት ላይ ያረፈ ነው። በፕሮጀክቱ አምስት ግዙፍ ማዕከላት ያካተተ ሲሆን በዚህም መሰረት የስብሰባ፣ የጥበብ ማቅረቢያ ስፍራ፣ የህፃናት መዝናኛ ማዕከልና የሳይንስና ቴክኖሎጂ ማዕከላትን ያካተተ ነው። ወደ ቀጣይ መረጃ ሳልፍ እነ አቶ እስክንድር ነጋ የጸረ ሽብር አዋጅን በመተላለፍ ክስ ተመሰረተባቸው። የባልደራስ ለእውነተኛ ዴሞክራሲ ፕሬዝዳንት አቶ እስክንድር ነጋ ላይ አቃቢ ሕግ የጸረ ሽብር አዋጅን በመተላለፍ ሁለት ክስ መመስረቱን ጠበቃቸው አቶ ሄኖክ አክሊሉ ገልጸዋል። በፖለቲከኛውና ጋዜጠኛው አቶ እስክንድር ነጋ ላይ የቀረቡት ክሶች ኃይልን በመጠቀም መንግስትን ለመቆጣጠር የተደረገ ሙከራን የሚጠቅሱ መሆናቸውን ተመልክቷል። ዛሬ ጠዋት አቶ እስክንድር ነጋ ፍርድ ቤት እንደሚቀርቡ አለማወቃቸውንና አካልን ነጻ ለማውጣት በከፈቱት የክስ መዝገብ ለከሰዓት ቀጠሮ ስለነበራቸው እርሱን ሲከታተሉ እንደነበር የተናገሩት አቶ ሄኖክ ደንበኛቸው ያለ ጠበቃ ፍርድ ቤት መቅረባቸውን ተናግረዋል። በኋላ ላይ ባገኙት መረጃም ፍርድ ቤት ቀርበው የክስ መዝገብ እንደተሰጣቸው ማወቅ ችያለሁ ብሏል። አቶ ሄኖክ እንደተናገሩት በአቶ እስክንድር ላይ መደበኛ የወንጀል ሕግ መሰረት በማድረግ ዋና ወንጀል አድራጊ የሆነው የጦር መሳሪያን በመጠቀም የመንግስትን ስልጣን ለመቆጣጠር አመፅ በመፍጠርና የፖለቲካ ዓላማን ለማራመድ በመስማማትና ህዝብ በማሳመፅ የሽብር ተግባር በመፈጸም መንግስትን በኃይል ለመቆጣጠር የሚሉ ክሶች ተመስርተውባቸዋል ብለዋል። በክስ መዝገቡ ላይ የተከሰሱት ሰባት ሰዎች ሲሆኑ አራቱ የባልደራስ ከፍተኛ አመራሮች መሆናቸውን ጠበቃው ለቢቢሲ ገልጸዋል። በአቶ እስክንድር ላይ ሁለቱም ክሶች የቀረቡባቸው ሲሆን በሌሎቹ የፓርቲው ከፍተኛ አመራሮች ላይ ግን የተመሰረተው አንድ ክስ ብቻ ነው። በመዝገቡ ላይ ሌሎች ሶስት ሰዎች ያሉ ሲሆን በአካል ያልተገኙ ወይም በፖሊስ እጅ የሌሉ ሁለት ሰዎች ክሱ ውስጥ እንደተካተቱ አቶ ሄኖክ ተናግረዋል። አቶ እስክንድር ከዚህ ቀደም ጠበቃዬን አሰናብቻለሁ ማለታቸውን ያነሳንላቸው ጠበቃ ሄኖክ ይህን ያሉት የቅድመ ምርመራ ኃይል በነበረበት ጊዜና በአንድ ጉዳይ ላይ ብቻ ማለታቸውን በመጥቀስ ለአቶ እስክንድር አካልን ነፃ የማውጣት የከፈቱት ክስ ላይ እርሳቸውን ወክለው መቅረባቸውን ተናግረዋል። በሌሎች የፍትሐ ብሔር ጉዳዮችም እርሳቸውን ወክለው እየተከታተሉ እንደሆነም አክለዋል። በሌላ ወንጀል አዲስ ክስ ሲቀርብባቸው ከዚህ በፊት በነበረ መዝገብ ላይ ጠበቃ አልፈልግም ብለሃል የሚያስብል የሕግ መሰረት የለም ብለዋል። በመሆኑም አቶ እስክንድር በዚህ መዝገብ ላይ ጠበቃ አልፈልግም ብለው ለፍርድ ቤቱ እስካልተናገሩ ድረስ ፍርድ ቤቱ ጠበቃ የሚያገኙበትን መንገድ ሊያግዛቸው ይገባልም ብለዋል። ከዚህ ቀደም በአቶ እስክንድር ላይ ቀዳሚ ምርመራ ምስክሮች ተሰምቶ ካለቀ በኋላ አቃቢ ሕግ በ15 ቀን ውስጥ ክስ ይመስርት ተብሎ ክስ ሳይመሰርት 15 ቀን በማለፉ አካልን ነፃ የማውጣት ክስ መመስረቱ ይታወሳል። ፍርድ ቤቱም የመጨረሻ ውሳኔ ለመስጠት ለዛሬ ሐሙስ ከሰዓት ቀጠሮ ሰጥቶ የነበረ ቢሆንም ጠዋት ላይ ክስ ተመስርቶባቸዋል። በመሆኑም የአቶ እስክንድር ነፃ መውጣት በቀዳሚ ምርመራ በፍርድ ቤት የተሰጠውን ትዕዛዝ መሰረት አድርጎ በተቀመጠው አካልን ነፃ የማውጣት መዝገብ ላይ የሚወስን ሳይሆን አሁን በቀረበባቸው ክስ ነው ብለዋል አቶ ሄኖክ። ምክንያታቸውን ሲያስቀምጡም በቀዳሚ ምርመራ የጊዜ ቀጠሮ መዝገቡም ጭምር የሚያስከስሳቸው የረባ ማስረጃን አለመኖሩን ጠቅሰው አሁን ባለ ሁኔታ ላይ የጸረ ሽብር ሕጉ የተለየ አመለካከት ያላቸውን ዜጎች ለማጥቃት የቀረበ ነው፣ ትናንት ስንፈራ የነበረው ተመልሶ እንዳይመጣ ስጋት አለኝ ብለዋል። የሽብር ሕጉም እንደ ከዚህ ቀደሙ ዜጎችን ለማሸማቀቂያ፣ ፓርቲዎችን ለማክሰሚያ እንዳይውል ስጋት እንዳላቸው ጠበቃ ሄኖክ ተናግረዋል። አቶ እስክንድር ነጋ በሚቀጥለው ሐሙስ መስከረም 8 2013 ዓ.ም ቀጠሮ እንደተሰጣቸውም ነግረውናል ብሏል ቢቢሲ። አቶ እስክንድር ነጋ የድምፃዊ ሃጫሉ ሁንዴሳ መገደልን ተከትሎ ከተከሰተው አለመረጋጋት ጋር በተያያዘ በፖሊስ ቁጥጥር ስር ከዋሉ ፖለቲከኞች መካከል አንዱ ሲሆኑ ጉዳያቸው በፍርድ ቤት እየታየ በእስር ላይ ከ2 ወር በላይ ቆይተዋል። ሃይማኖት በዳዳን ገሏል የተባለው ወጣት በከባድ ውንብድና ወንጀል ዛሬ ክስ ተመሰረተበት። የ28 ዓመቷን የጥቁር አንበሳ የድህረ ምረቃ የሕክምና ተማሪ ሃይማኖት በዳዳን በስለት ግንቦት 17 ቀን 2012 ዓ.ም በኮሌጁ አስተዳደር ህንፃ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ለምርመራ በገባችበት ወቅት ገሏል የተባለው ወጣት ደግነት ወርቁ ዛሬ ክስ ተመስርቶበታል። ክሱ የተመሰረተው በልደታ ፍርድ ቤት ሲሆን ተከሳሹም በመንግስት ጠበቃ እንደቆመለትና ለመስከረም 11 2013 መልስ ይዞ እንዲቀርብ ቀጠሮ ተሰጥቶታል። የተከሳሹ ጓደኛ ምህረቱ ሚጣ ተከሳሽ ወንጀሉን ሲፈጽም ተባባሪ ሆነሃል በሚል ክስ ቀርቦበታል። የ4 ዓመት ከ8 ወር ህፃን አስገድዶ ለመድፈር የሞከረው ግለሰብ በእስራት ተቀጣ። በምስራቅ ጎጃም ዞን በደብረ ማርቆስ ከተማ ቀበሌ 04 ልዩ ቦታው መንቆረር ሆቴል አካባቢ ሐምሌ 9 ከምሽቱ 2:30 ላይ ጳውሎስ ምህረቴ የተባለ የ27 ዓመት ግለሰብ የ4 ዓመት ከ8 ወር ህፃን ብር ሰጥሻለሁ ብሎ በማባበል አስገድዶ ለመድፈር ሲሞክር በህብረተሰቡ ጥቆማ በቁጥጥር ስር ሊውል ችሏል። ፖሊስም አስፈላጊውን ምርመራ ካጣራ በኋላ መዝገቡን ለሚመለከተው የፍትህ አካል ልኳል። የደብረ ማርቆስ ከተማ አስተዳደር ፍርድ ቤት ዛሬ በዋለው ችሎት ተከሳሹ ጥፋተኛ መሆኑ በማስረጃ በመረጋገጡ በ12 ዓመት ጽኑ እስራት መቀጣቱን የአማራ ክልል ፖሊስ ኮሚሽን አስታውቋል። በሊባኖስ ቤሩት ወደብ ላይ ከባድ የእሳት አደጋ አጋጠመ። ከአንድ ወር በፊት በተከሰተ ከባድ ፍንዳታ ቢያንስ 190 ሰዎች በሞቱባት በሊባኖሷ ዋና ከተማ ቤሩት በሚገኘው ወደብ ላይ ከባድ የእሳት ቃጠሎ ተነሳ።
እሳቱ የተቀሰቀሰው በወደቡ የቀረጥ ነፃ ክልል ውስጥ በሚገኝ ዘይትና ጎማ በተከማቸበት መጋዘን ላይ ሲሆን ባለስልጣናት የእሳት አደጋውን በዚያው ቦታ ላይ ለመቆጣጠር ተችሏል ብለዋል። እስካሁን በእሳቱ ሳቢያ የደረሰ ጉዳት እንደሌለ የተነገረ ሲሆን የአደጋው መነሻ አልታወቀም። በቃጠሎው የሚወጣው ጥቁር ጭስም በከተማዋ ሰማይ ላይ ይታያል። የእሳት አደጋ ሰራተኞች በአደጋው ቦታ እሳቱን ለመቆጣጠር እየጣሩ ሲሆን የሀገሪቱ ሰራዊትም ሄሊኮፕተሮችን በመጠቀም እሳቱን ለማጥፋት እየጣረ መሆኑን አመልክቷል። የሌባኖስ ቀይ መስቀል ኃላፊ ጆርጅ ካትኒሃ እንዳሉት በአደጋው ምክንያት አንዳንድ ሰዎች ለመተንፈስ የመቸገር ሁኔታ እንዳጋጠማቸው ቢገልጹም ይፋ የሆነ ጉዳት ግን እስካሁን እንዳልደረሰ ለሮይተርስ ተናግረዋል። ኃላፊው ጨምረውም ባለፈው ጊዜ እንዳጋጠመው በእሳቱ የተነሳ ፍንዳታ ሊያጋጥም ይችላል የሚል ስጋት እንደሌለ ተናግረዋል። ቢሆንም ግን በአደጋው ሳቢያ አንዳንድ ነዋሪዎች ፍርሃት እንደተፈጠረባቸው ገልጸዋል። ያለፈው ወር ፍንዳታ የተከሰተው በወደቡ ላይ ተከማችቶ የነበረ 2750 ቶን የሚሆን አሞኒየም ናይትሬት የተባለ ኬሚካል በእሳት ተያይዞ ሲሆን በአደጋውም ሳቢያ በሀገሪቱ ከባድ ተቃውሞ ተቀስቅሶ ጠቅላይ ሚኒስትሩ ስራቸውን ለመልቀቅ ተገደው ነበር። በኬሚካሉ ፍንዳታ ሳቢያ በከተማዋ ላይ ከባድ ውድመት የደረሰ ሲሆን በርካታ ቤቶችና ህንፃዎች ፈራርሰዋል። በዚህም ምክንያት ከሞቱት ከ190 በላይ ሰዎች በተጨማሪ በሺዎች የሚቆጠሩ ሰዎች የመቁሰል አደጋ ሲደርስባቸው 300 ሺህ የሚሆኑ ሰዎች ደግሞ ቤት አልባ ሆነዋል። በአዲስ አበባ በ10ሩ ክፍለ ከተማ በጥናት በተደረገ ፍተሻ ህገወጥ የጦር መሳሪያ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገልጿል። በተደረገው ፍተሻ አንድ ቦምብ፣ አራት ሽጉጦች በቁጥጥር ስር መዋሉን የተገለጸው። ከጉዳዩ ጋር በተያያዘም የተጠረጠሩ 180 ግለሰቦች ተይዘው ፖሊስ ምርመራ እያደረገ ይገኛል። የአዲስ አበባ ፖሊስ ኮሚሽን ህብረተሰቡ የራሱን ሰላም በመጠበቅ ሰላምን ሊያውኩ የሚችሉ ወንጀለኞችን ለመከላከል በሚደረገው ጥረት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ድጋፍ በመስጠት እንዲተባበር ጥሪ አቅርበዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ።